በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ከዚያ በኋላ የምስክርነት ቃሉን የመስጠት ተራው የሃማን ነበር። ሃማን እንዲህ አለ። አሁን ፊርዓውን እያደረገ ያለው ለፈጸማቸው አሰቃቂ ወንጀሎች ያለበትን ተጠያቂነት በሙሉ በእኔ ላይ መደፍደፍ ነው። እርሱ እየሞከረ ያለው ለተፈጸሙት ወንጀሎች ሁሉ ብቸኛው ተጠያቂና ኃላፊ እኔ እንደሆንኩ ለማስመሰል ነው። እውነታው ግን የሚያሳየን ሁላችንም የእርሱን ትዕዛዝ ስናስፈጽም የቆየን መሆኑን ነው። እኔ አሁን እየመሰከርኩ ያለሁት ፊርዓውን ስለ ሁሉም ነገር እየዋሸ እንደሆነ ነው። እርሱ ራሱን ነፃ አድርጎ እኛን ተጠያቂና ወንጀለኛ ማድረጉ በእርግጥ ኃላፊነት የጎደለውና የወንድነት ተግባር ያልሆነ ድርጊት ነው። እዚህ ነጥብ ላይ ሲደርስ ፊርዓውን ራሱን እንዲከላከል ታዘዘ። እርሱም እንደገና ሚኒስትሮቹን፣ መማክርቶቹን፣ ጦር ሰራዊቱንና የሰራዊቱን አለቆች ተጠያቂ ማድረጉን ቀጠለ። አሁን ፊርዓውን ባቀረበው መከራከሪያ መሰረት በመንግስቱ ውስጥ ስለሚከናወኑ ድርጊቶች እውነታውን ለማወቅ ሁልጊዜም የመጨረሻው ሰው እንደሆነ ለማሳመን እየሞከረ ነው። ፊርዓውን የሚናገረውን የእምነት ክህደት ቃል እንደጨረሰ አሁን ደግሞ የስሜት ሕዋሳቶቹና የሰውነቱ ክፍሎች እንዲናገሩ ስለተደረገ እነርሱን የማዳመጡ ተራ ሆነ። ይህ ሂደት የጀመረው ልክ ፊርዓውን ንግግሩን እንዳቆመ ምላሱ ጸጥ እንድትል ከተደረገ በኋላ የስሜት ሕዋሳቶቹና ብልቶቹ እንዲናገሩ በታዘዙበት ወቅት ነው። በዚህ መሰረት ቆዳው፣ እጆቹ፣ እግሮቹ በየተራ ምስክርነታቸውን መስጠት ቀጠሉ። እንዲሁም አእምሮውና ልቡ ፊርዓውን በአጠቃላይ የተናገረው ነገር ሁሉ ሐሰት መሆኑን አምነው አረጋገጡ። ከዚህ ሂደት በኋላ የፍርድ ውሳኔ እንዲሰጥ ሆነ። በውጤቱም ፊርዓውንና መማክርቱ ወደ ጀሃነም እሳት ከሚጣሉት ሰዎች ዋነኛዎቹ መሆናቸው ታወቀ። ምንኛ ታላላቅ የጀሃነም ማቀጣጠያ እንጨቶች ናቸው። አላህ ይጠብቀን። በሕዝቦች ላይ የሚሰጠውን ፍርድ ከፈጸመ በኋላ አላህ ለአጋሪዎች እንዲህ የሚል ጥያቄ አቀረበላቸው። የታሉ የምታጋሯቸው አካላት? ከኔ ጋር በማስተካከል ስታመልኳቸው የነበሩ ሁሉ ወዴት ገቡ? የጥያቄው መሰረታዊ ዓላማ ይህን አስጸያፊና የተኮነነ ተግባር ውድቅ ለማድረግና ለማዋረድ ጭምር ነው። ከሃዲያን ለዚህ ጥያቄ ምን መልስ ይኖራችኋል ብላችሁ ትገምታላችሁ? ከማንም ሰው ቢሆን በአእምሮ ማስታወስ ያለበት ቁም ነገር ይህን ጥያቄ ያቀረበው የዓለማት ጌታ የሆነው አሸናፊና ጥበበኛ የሆነው አላህ ሱብሓነሁ ወተዓላ መሆኑን ነው። ከዚህም በላይ እርሱ የተደበቀውንም ግልጹንም የሚያውቅ ነው። እንዲሁም የሰውን ልጆች የተሳሳተ ግንዛቤና አንድ ሰው በውስጡ ደብቆ ስለሚይዘው ሐሳብም ጭምር ሙሉ ዕውቀት ያለው እርሱ ብቻ ነው። እንዲህ አይነቶቹ ከሃዲያን በአላህ ሱብሓነሁ ወተዓላ መኖር የማያምኑ ከመሆናቸውም በላይ ከእርሱ ጋር ሌሎች አማልክትን አጋርም ማድረጋቸውንም ሽምጥጥ አድርገው ይክዳሉ። እነኚህ ሰዎች ራሳቸውን ብቻ ሳይሆን እያታለሉ ያሉት አላህንም ጭምር ነው። መቅሩር በዙሪያው ምን ምን ነገሮች እየተፈጸሙ እንዳሉ በተመስጦ እያጤነ ነው። በጀነት ምን እንደሚጠብቀው እያሰበ ውስጡ በሐሴት ተሞልቷል። የከሃዲያን ዓይን ያወጣ ቅጥፈትና ጅልነት የተሞላበት ድርቅና በጣም አስደንቆታል። እነዚህ ሰዎች በምድረ ዓለም ወይም አዱንያ እያሉ አንድም ቀን እውነትና ሐቅን የሚባሉ ነገሮች ጋር ሳይተዋወቁ የመኖራቸውን ያክል ዛሬም ሐቅ ምን እንደሆነ አያውቁም። በጀሃነም እሳት መኖር አንድም ጊዜ አምነው ስለማያውቁ በምድረ ዓለም ሳሉ ሙስሊሞች የአላህን ቅጣት በመፍራት ሲጨነቁ እየተመለከቱ ያፌዙባቸውና ይሳለቁባቸው ነበር። እንዲሁም በጀነት የሚጠብቃቸውን ታላቅ የሆነ ምንዳ እያስታወሱ ሲጽናኑ እንደ ዘበት በመቁጠር ሲያጥላሉባቸው ኖረዋል። አሁን ግን ያ ሁሉ ምጸት ተቀይሮ ያስተባበሉትና ይሳለቁበት የነበረው የዘላለም ቅጣት እነሆ ማለቂያ የሌለው አካላዊና መንፈሳዊ ፍዳ እየከፈሉ የሚዘወትሩበት መኖሪያቸው ሊሆን ቀርቧል። አላህ ይጠብቀን። የምድረ ዓለም ሕይወት ማብቃት ግልጽ ሆኗል። ሕይወት በጣም አጭር መሆኗን ስናጤን 70 ዓመትና ከዚያ በላይ ብንቆይ እንኳን ከአንድ ሰዓት በላይ የቆየን አይመስለንም። ሕይወት በጣም በሚያስደንቅ ሁኔታ ቶሎ ነው የምታልቀው። የሰውም ልጅ በሞት ስለታም ጥርሶች እየተገዘገዘና በሹል ጥፍሮቹ እየተሞጨለፈ ከምድረ ዓለም ተሰናብቶ ሁሉም በምድረ ሆድ ውስጥ ክተት እንዳለ ሌላ መለኮታዊ አዋጅ ከተኛበት ቀስቅሶ እነሆ እንደምናየው ብዙ የሆነውን ክፍል ለፍርድ በእሳት ዳር ገትሮታል። መቼም ከሃዲያን የፍርድ ቀን የሚባል እንዳለ የምርመራ ጊዜ መኖሩንና ጻድቃንና ኃጢአተኞች እንደ የፍርዳቸው ወደ ዘላለማዊ ሕይወት እንደሚመለሱ ሲያስተባብሉ ዘመናት ባሽተዋል። በጀሃነም እሳት መኖር ያላስተባበሉትን ያክል አሁን ግን በእሳት ላንቃ ዙሪያ ቆመው በመራመድና በመዝለፍለፍ ላይ ይገኛሉ። ይህ በአስፈሪነቱ ወደር የማይገኝለት ትዕይንት እፊታቸው ለማመን በሚከብድ ሁኔታ ሲደቀን ግን የሁሉም የበላይ ፈራጁ ለሆነው አላህ ሱብሓነሁ ወተዓላ እንዲህ የሚል ልመና አቀረቡ። ጌታችን ሆይ፣ እኛ ወደ ምድረ ዓለም ብንመለስ በአንተ ምልክቶች ወይም በነቢያትህ፣ በተአምራቶችህ፣ ባወረድካቸው ቅዱሳን መጻሕፍት ወዘተ በማመን ከነዚያ ጻድቃን ሰዎች ወገን እንሆናለን። እነዚህ ከሃዲያን በምድረ ዓለም አማኞችን ቁም ስቅል በማሳየት ግፍ ሲፈጽሙባቸው እንዳልነበረ ሁሉ እነሆ አሁን ደግሞ ፈጽሞ ሊሆን በማይችል ተምኔታዊ አስተሳሰብ ተማርከው ወደ ምድረ ዓለም እንዲመልሳቸውና ከአማኞች ተርታ ሊሰለፉ ይፈልጋሉ። እንዴት ያለ የዋህነት ነው! ይህ አባባላቸው የሚያሳየን እነኚህ ሰዎች አላህን ስብሓንሁ ወተዓላ ለተጨማሪ ጊዜ ወደ ምድረ ዓለም እንዲመልሳቸው ሌላ ዕድል ይሻሉ። አዎ፣ ወደ ምድረ ዓለም እንደገና ተመልሰው ከዚያም ኢስላምን ተቀብለው ከቀጥተኞች ጎራ ለመሰለፍ ይመኛሉ። ከንቱ ምኞት። ለእነዚህ ፍጡራን በሕይወታቸው ላይ አላህ ስብሓንሁ ወተዓላ ስንት ጊዜ ዕድል ሰጣቸው? እንዴት ሌላ የመኖር ዕድል እንዲሰጣቸው ለመጠየቅ ተዳፈሩ? ይሁን እንጂ ጥያቄያቸው ፍጹም ውድቅ ተደረገባቸው። ሕይወት ለማንኛውም የሰው ዘር የተሰጠች የሙከራ ወይም የፈተና ቦታ ስትሆን ኃያሉ አላህ ስብሓንሁ ወተዓላ ለበጎም ሆነ ለክፉ ስራችን የምርመራ መዝገብ ከፍቶ እንደሚዳኘን ግልጽ በመሆኑ ወደ ሌላ መመለስ የሚባል ነገር ከቶውንም ሊታሰብ አይገባም። እንደዚያም ሆኖ አላህ ስብሓንሁ ወተዓላ ከሃዲያን ቀጣፊዎች በመሆናቸው እንጂ ወደ ምድረ ዓለም የመመለስ ዕድል እንኳን ቢሰጣቸው በኃጢአት ከመዘፈቅና በክህደት ከመጨማለቅ ወደ ኋላ እንደማይሉ የታወቀ ጉዳይ መሆኑን ተነግሯል። መቅሩር የተገነዘበው አንድ ሐቅ ቢኖር በከሃዲያን፣ በአጋሪዎችና በኃጢአን የሚዘወተሩ የተወሰኑ ቃላትና ሐረጎች መኖራቸውን ነው። እነዚህም ጌታችን ሆይ ወደ ምድረ ዓለም መልሰን ከዚያም መልካም ነገሮችን ሰርተን እንመጣ ዘንድ ወይ ጥፋታችን ወደ ምድረ ዓለም የመመለስ ዳግም ዕድል ብናገኝ በእውነቱ ከመልካም ሰሪዎች በሆነን ነበር የሚሉና የመሳሰሉት ናቸው። የእነዚህ ሰዎች ንግግር የሚያስገነዝበን አንድ ቁም ነገር ቢኖር ወደ ምድረ ዓለም ቢመለሱ በተቀየረ ልቦና እንዲሁም አእምሮ የሰሯቸውን ኃጢአቶች ለማስፋቅ የሚያበቃ ንስሐ ወይም ተውበት ለማድረግ መፈለጋቸውን ነው። ሆኖም ውስጥ አዋቂ የሆነውን አላህ ስብሓንሁ ወተዓላ ይህን አባባላቸውን ውሸት ከመሆኑ ጋር ፈጽሞ ውድቅ አድርጎባቸዋል። አሁን የፍርድና የግምገማ ወቅት እንጂ ወደ ሕይወት አውድ ተመልሰው ያጠፉትን የሚያርሙበት ጊዜ ባለመሆኑ ጉዳዩ ያበቃለትና የተዘጋ ፋይል ሆኗል። ሕይወትና ዓለመ ዱንያ የፈተና እንዲሁም የመከራ ሀገር ስትሆን፣ መጪው ዓለም ደግሞ የፍርድና ምንዳ የሚከፈልበት ነው። በመሆኑም አሁን ጊዜው እያንዳንዱ ሰው የሰራውን ሥራ ዋጋ የሚያገኝበት ሰዓት ነው። እንግዲህ የተከበረው አላህ ስብሓንሁ ወተዓላ የከሃዲያንንና የውሸታሞችን አባባል በሚከተለው አኳኋን መልስ ሰጥቶበታል። ወደ ምድረ ዓለም ብንመልሳቸው እንኳን በእርግጥ እንዳይሰሩ ወደ ተከለከሉት ተግባር ወይም ኃጢአት መመለሳቸው አይቀርም። እነርሱም በጣም ውሸታሞች ናቸው። እነርሱ ከሞት በኋላ ለመቀስቀስ በፍጹም አያምኑም። እንዲህ ይላሉ፣ ሕይወት ማለት ይህች አሁን የምንገኝባት ዓለም ናት። ከሞትንና አፈር ከሆን በኋላ ተመልሰን አንቀሳቀስም። በተጨማሪም ይላሉ፣ እኛ አጥንቶችና ስብርብር ያለን ስንሆን እንደ አዲስ እንፈጠራለን። የሰው ልጆች በፍርዱ ቀን ፈጣሪያቸው ፊት ሲቆሙ ከሸይጣን ጋር ከባድ የሆነ ክርክርና ክስ ያካሂዳሉ። በዚያ ቦታ ብዙ ሰዎች ለፈጸሙት ኃጢአትና ለሰሯቸው ክፉ ስራዎች ሁሉ የሰይጣን ጉትጎታ እንዳለበት በማመልከት ሙሉ ተጠያቂነቱን በእርሱ ላይ ለማላከክ ፈለጉ። ከዚህም አለፍ ሲል አንዳንድ ሰዎች ሰይጣን ሕይወታቸውን ስለተቆጣጠራቸው መጥፎ ምግባራትን እንዲፈጽሙ ያደርጋቸው የነበረው እርሱ በመሆኑ ዛሬ ነፃ መሆን እንዳለባቸው ክርክር አነሱ። በአጭር አነጋገር ኃጢአን በሙሉ ማለት ይቻላል ላሳለፉት የኃጢአት ሕይወት ሰይጣን ሙሉ በሙሉ ተጠያቂ ነው ባዮች ሆኑ። ይህ ጉዳይ ወሳኝ የሆነ ክርክር እንደመሆኑ ሰይጣን ደግሞ ከዚህ ወንጀል ራሱን እንዲከላከልና የእምነት ክህደት ቃሉን እንዲሰጥ ተደረገ። እርሱም እንዲህ ሲል ተናገረ። በእርግጥ አላህ እውነትን እንድትይዙ በሐቅ ቃል ገባላችሁ፣ እኔም እንዲሁ የራሴን ቃል ገባሁላችሁ። ሆኖም እኔ ከዳኋችሁ። እኔ እናንተን ወደ ራሴ መንገድ እንድትመጡ ከመጥራትና ከማመላከት በስተቀር በእናንተ ላይ ስልጣን አልነበረኝም። ሆኖም እናንተ ጥሪዬን ተቀብላችሁ መምጣታችሁ የኔ ጥፋት አይደለም። ስለሆነም እኔ ሳይሆን ራሳችሁን ውቀሱ። በምድረ ዓለም እያላችሁ እኔን ከአላህ ጋር ተጋሪ ማድረጋችሁን የኔ ትእዛዝ በመቀበል አልቀበለውም። እኔ ከዚህ ሁሉ ድርጊታችሁ ፍጹም ነፃ ነኝ። ይህ ነበር እንግዲህ ሰይጣን ራሱን የተከላከለበትና ከሁሉም ነገር ነፃ መሆኑን ያመላከተበት ንግግር። እዚህ ላይ ምንም እንኳን ከጥንት ጀምሮ በሰይጣንና በሰው ልጅ መካከል የቆየ የጠላትነት ሁኔታ ቢኖር፣ አሁን በተከታተልነው ሁኔታ ሰይጣን የፍርዱ ቀን የሰጠው የእምነት ቃል ምክንያታዊነት ያለው ይመስላል። ሰይጣን የሰውን ልጅ በግድ ወደ ኃጢአት በማስገባት አቅም እንዳልነበረው አምኗል። ከዚህ ይልቅ የሰውን ልጅ ልቦና በመጎትጎት፣ ሐሳብ በማቅረብ እንዲሁም መጥፎ ድርጊቶቹን በማሸብረቅና የተዋቡ እንዲመስሉ አድርጎ በማማለል የነበረውን ሚና በግልጽ አስቀምጧል። ይህ ሁኔታ በሌላ አባባል ሲቀርብ ሰይጣን የነበረው ሚና ሐሳብ ማዋጣትና በተለያየ መንገድ ያንን ሐሳብ በሰው አእምሮና መንፈስ እንዲሰርጽ ግፊትና ጉትጎታ ማድረግ ሲሆን፣ ወደ ተግባር በመቀየር ያልተፈቀዱ ነገሮችን ሲፈጽም የቆየው የሰው ልጅ ራሱ ነበር ማለት ነው። ከዚህ ሁኔታ የምንገነዘበው አብይ ቁም ነገር ለሰሩት ኃጢአትና ለፈጸሟቸው ህገወጥ ተግባራት ሰይጣንን ቀጥተኛ ተጠያቂ ለማድረግ የሚፈልጉ ሰዎች በግልጽ እንደሚታየው የፈጸሙትን ኃላፊነት የጎደለው ተግባር ከጫንቃቸው ላይ ለማውረድ ይሻሉ ማለት ነው። በመጀመሪያ እንደሚታወቀው ሰይጣን ለአዳም ግልጽ የሆነ ጠላቱ ነበር። ከዚያም ከእርሱ አብራክ ለወጡት ዘር ማንዘሮቹ ሁሉ ጠላትነቱን ቀጠለ። እንደዚያም ቢሆን ታዲያ ሰይጣን ማንንም ሰው ቢሆን ኃጢአት እንዲፈጽም ማስገደድ ሆነ ጫና ማድረግ አይችልም። በመሆኑም ሰው ሁሌም ኃጢአት በፈጸመ ቁጥር ድርጊቱን በሰይጣን ላይ ማላከኩ የተለመደ ክስተት እየሆነ ሄደ። እንዲህ ከሆነ ደግሞ ሰው ራሱ በሰይጣን ጉትጎታ መሸነፉ ራሱ ከተጠያቂነት አያድነውም ማለት ነው። በሰይጣን ተሸንፌ እንደዚህ አይነት ኃጢአት ፈጸምኩ ማለቱ ራሱ ምክንያታዊ ባለመሆኑ ሰው በሰራው መጥፎ ነገር ሁሉ ተጠያቂነቱን ሊቀበል ግድ ይሆንበታል። አላህ ብቻ ይጠብቀን።